እንደምን አደራችሁ ውድ ተመልካቾቻችን፣ አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን ቀዳሚ ጉዳይ አድርገን ትኩስና ተአማኒ የሆኑ የሀገር ውስጥና የውጭ ሀገር መረጃዎችን ወደ እናንተ የምናደርስ ይሆናል። የዕለቱ የትንታኔ ዘገባም ሰዓቱን ጠብቆ ወደ እናንተ ይደርሳል። የማለዳ ክፍለ ጊዜውን ራቢያ ከድር እየመራው ከእናንተ ጋር ቆይታ አደርጋለሁ። የንጋቱን ድባብ አብራችሁ እንድታሳልፉ ተጋብዛችኋል። በቀዳሚው የማለዳ ክፍለ ጊዜ አጫጭር የሀገር ውስጥ መረጃዎችን ያካተተ ነው የሚሆነው። አሜሪካ አውሮፕላኖቿን ከትግራይ የበረራ ክልል እንዲርቁ ስለማስጠንቀቋና ሌሎች መረጃዎችን ተከታትለን እንመለስ። አብራችሁን ቆዩ። በኢትዮጵያ የሚበሩ አውሮፕላኖች ከትግራይ የአየር ክልል እንዲርቁ አሜሪካ አስጠነቀቀች። የአሜሪካ ብሔራዊ አቪዬሽን ባለስልጣን በኢትዮጵያ የሚበሩ አውሮፕላኖች ከትግራይ ክልል እንዲርቁ አሊያም ከ29,000 ጫማ በላይ ከፍታ እንዲበሩ አስጠንቅቋል። የአቪዬሽን ባለስልጣኑ ይህም ማስጠንቀቂያ አዘል መልእክት ያስተላለፉት የመንግስትን የተናጠል ተኩስ አቁም ተከትሎ ትግራይን መልሰን ተቆጣጥረናል ያሉት የህወሓት ተዋጊዎች በመስጋት መሆኑ ተዘግቧል። የአሜሪካ አቪዬሽን ባለስልጣን ማስጠንቀቂያውን ከኢትዮጵያ መንግስት የመጣ መሆኑን የገለጸ ሲሆን የኢትዮጵያ መንግስት በትግራይ የአየር ክልል ውስጥ ከ29,000 ጫማ በታች በረራ እንዳያደርጉ ክልከላ ማስተላለፉን አሶሺየትድ ፕሬስ ዘግቧል። ትግራይን ከወልቃይት ጋር የሚያገናኘውን የተከዜ ድልድይ በትናንትናው ዕለት መደርመሳቸውን ዓለም አቀፍ የነፍስ አድን ድርጅት አስታውቋል። የፌዴራል መንግስት ባለፈው ሰኞ ምሽት በትግራይ ያለ ቅድመ ሁኔታ የተናጠል ተኩስ አቁም ማወጁን ተከትሎ ህወሓት ከመቀሌ በተጨማሪ የተለያዩ የክልሉ ከተሞችን እየተቆጣጠሩ ነው። ይህን ተከትሎ የተለያዩ ዓለም አቀፍ ተቋማትና ሀገራት በጉዳዩ ላይ አቋማቸውን እየገለጹ ሲሆን አሜሪካና ቻይናን ጨምሮ የተለያዩ ሀገራት የመንግስት የተኩስ አቁም እንደሚደግፉ ያስታወቁ ሲሆን በአሸባሪነት የተፈረጀው ህወሓት በበኩሉ የተኩስ አቁሙን እንደማይቀበል መግለጹን መዘገባችን ይታወሳል። በህዳሴ ግድብ ዙሪያ የመከረው የጸጥታ ምክር ቤቱ ውሳኔ ሳያሳልፍ ተበተነ። በግብጽና በሱዳን እንዲሁም በአረብ ሊግ ጥያቄ መሰረት በታላቁ የኢትዮጵያ ህዳሴ ግድብ ላይ የመከረው የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ምንም ውሳኔ ሳያሳልፍ ተበትኗል። የወቅቱ የጸጥታው ምክር ቤት ፕሬዝዳንት በተመድ የፈረንሳይ አምባሳደር ኒኮላስ ዲሪቬር በጉዳዩ ላይ ለጋዜጠኞች በሰጡት መግለጫ ምክር ቤቱ ሊያደርግ የሚችለው የተለየ ነገር የለም ያሉ ሲሆን ምናልባት ማድረግ የምንችለው ሶስቱ ሀገራት ወደ ድርድር እንዲመለሱ ማድረግ ብቻ ነው ብለዋል። ነገር ግን ምክር ቤቱ በቀጣዩ ሳምንት በዚሁ የታላቁ የኢትዮጵያ ህዳሴ ግድብ ላይ ሊወያዩ እንደሚችሉ ሮይተርስ ዘግቧል። ግብጽና ሱዳንን ጨምሮ አረብ ሊግ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የተባበሩት መንግስታት ድርጅት እንዲያወያይበት ያቀረቡትን ጥያቄ ተከትሎ ምክር ቤቱ ትናንትና ምሽት ተሰብስቧል። የጸጥታው ምክር ቤት ፕሬዝዳንትና በተመድ የፈረንሳይ ተወካይ ኒኮላስ ዲሪቬር የግድቡን ድርድር ጉዳይ የጸጥታው ምክር ቤት እንዲያወያይ መደረጉን የነቀፉ ሲሆን የግድቡ ጉዳይ የኢትዮጵያ፣ የግብጽና የሱዳን በመሆኑ ሶስቱ ሀገራት ድርድራቸውን መቀጠል ነው ያለባቸው ሲሉም አሳስበዋል። ኒኮላስ ዲሪቬር እንደ ጸጥታው ምክር ቤት ልናደርግ የምንችለው ሀገራቱ ወደ ድርድር ጠረጴዛ እንዲመለሱ ጥሪ ማቅረብ ነው ማለታቸውን አልጀዚራ ዘግቧል። ፕሬዝዳንቱ አክለውም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የውሃ ክፍፍልና የመወሰን ልምድ አለው ብዬ አልገምትም ብለዋል። የጸጥታው ምክር ቤት በህዳሴ ግድብ ዙሪያ ስብሰባ እንዲጠራ በግብጽና በሱዳን የቀረበውን ጥያቄ ኢትዮጵያ ውድቅ ማድረጓ የሚታወስ ሲሆን ነገር ግን ምክር ቤቱ ከሰዓታት በፊት ባጠናቀረው ስብሰባው በግድቡ ዙሪያ ሊያደርግ የሚችለው የተለየ ነገር አለመኖሩን አስታውቋል። ስለ ተከዜ ድልድይ መፍረስ ምርመራ እንደሚከናወን የአማራ ክልል መንግስት አስታወቀ። ትግራይን ከወልቃይት ጋር የሚያገናኘው የተከዜ ድልድይ በትናንትናው ዕለት መፍረሱን ዓለም አቀፍ የነፍስ አድን ድርጅት IRC ያወጣውን መግለጫ ዋቢ አድርገን በትናንትናው ምሽት አውደ ዜናችን መዘገባችን ይታወሳል። የድልድዩን መፍረስ ተከትሎ እየወጡ ባሉ መረጃዎችም ድልድዩን ያፈረሰው በአሸባሪነት የተፈረጀው ህወሓት መሆኑ የተገለጸ ሲሆን ቡድኑ ድልድዮችንና ሌሎች መሰረተ ልማቶችን እንደሚያፈርስ ቃል አቀባዩ አቶ ጌታቸው ረዳ ከወራት በፊት ባደረጉት ቃለ ምልልስ ላይ መናገራቸውን በማስረጃነት ቀርበዋል። ለአሶሺየትድ ፕሬስ አስተያየታቸውን የሰጡት የአማራ ክልል ኮሚኒኬሽን ኃላፊ አቶ ግዛቸው ሙሉነህ በጉዳዩ ላይ ምርመራ ይደረጋል ማለታቸውን የዜና ወኪሉ ዘግቧል። የመከላከያ ሰራዊቱ ቃል አቀባይ ኮሎኔል ጌትነት አዳነ በበኩላቸው ድልድዩ ስለመፍረሱ መረጃ እንዳላቸው ገልጸው ነገር ግን ስለ ጉዳዩ በጋዜጣዊ መግለጫ ላይ ማብራሪያ መናገራቸውን አሶሺየትድ ፕሬስ ዘግቧል። የዓለም ምግብ ፕሮግራም ቃል አቀባይን ጠቅሶ ዘገባው እንዳስነበበው የድልድዩ መፍረስ ተጽዕኖ እንደሚኖረው የተገለጸ ሲሆን፣ ቃል አቀባዩ ፒተር ሲሜርደን ወደ ትግራይ ክልል ሰብአዊ ድጋፍ ለማድረስ የሚቻልበትን አማራጭ መንገድ መኖሩን እያጣሩ መሆናቸውን ተናግረዋል። የአሜሪካ ተራድኦ ድርጅት ዩኤስኤድ በበኩሉ የድልድዩን መፍረስ በጣም ጎጂ ነው ሲል ገልጿል። የድልድዩን መፍረስ ይፋ ያደረገው ዓለም አቀፍ የነፍስ አድን ድርጅት በትዊተር ገጹ ባጋራው መረጃ ድልድዩ ወደ ትግራይ ከሚገቡ የእርዳታ አቅርቦቶች ዋና ዋና መተላለፊያ መንገዶች አንዱ እንደነበር አስታውሶ የድልድዩ መፍረስ የእርዳታ አቅርቦት ጥረቶችን ከበፊቱ የበለጠ በከፋ ሁኔታ ያስተጓጉሏል ሲል ስጋቱን ገልጿል። በትግራይ ክልል የሚገኙ የሰላም ሚኒስቴርና የሌሎች ተቋማት ሰራተኞች ደህንነት ማረጋገጡን መንግስት ገለጸ። የሰብአዊ ድጋፍ ለማድረግ በትግራይ ክልል የሚገኙ የሰላም ሚኒስቴርና የሌሎች ተቋማት ሰራተኞችን ደህንነት ማረጋገጡን የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። ኮሚሽኑ መቀሌ ከሚገኙት የተባበሩት መንግስታት ድርጅት ሰራተኞች ጋር በሚያደርገው የኢሜይል ልውውጥ የሰራተኞቹን ደህንነት እየተከታተለ መሆኑን ኮሚሽነር ምትኩ ካሳ መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። ኮሚሽኑ አያይዞም የፌዴራል መንግስት ለትግራይ ክልል ሰብአዊ ድጋፍ የሚውል 400 ሺህ ኩንታል የምግብ እህልና አልሚ ምግቦች በመቀሌ ማዕከል መጋዘን ማከማቸቱን አስታውቋል። በክልሉ ከመንግስት በተጨማሪ የተለያዩ የሰብአዊ ድጋፍ ሰጪ ድርጅቶች ያከማቹትን የምግብ አቅርቦት መኖሩንም ኮሚሽነሩ ምትኩ ካሳ ገልጸዋል። መንግስት በትግራይ ክልል የተናጥል የተኩስ አቁም ማወጁን ተከትሎ የህወሓት ኃይሎች በክልሉ የሚገኙ የተለያዩ ከተሞችን ተቆጣጥሬያለሁ ያለ ሲሆን፣ በተለይም በክልሉ የሚገኙ የዩኒቨርሲቲ ተማሪዎች ደህንነት በተመለከተ ስጋት ያደረባቸው የተማሪዎቹ ወላጆች ለመንግስት አቤቱታ አቅርበዋል። ከሁመራ መስመር ወደ ጎንደር በህገወጥ መንገድ ሊገባ የነበረ የጦር መሳሪያዎች ተያዙ። ሰኔ 24 ቀን 2013 ዓ.ም ከሁመራ መስመር ወደ ጎንደር አቅጣጫ እየተጓዘ በነበረ አይሱዚ ደረቅ ጭነት ተሽከርካሪ ህገወጥ የጦር መሳሪያዎችን ደብቆ በሳንጃ ጉምሩክ መቆጣጠሪያ ጣቢያ በድብቅ ለማለፍ ሲሞክር መያዙ ተነግሯል። በጉምሩክ ኮሚሽን በባህር ዳር ቅርንጫፍ ጽሕፈት ቤት እንዳስታወቀው በሌላ በተደረገ ፍተሻ ከተሽከርካሪው ስፖንዳ ላይ በተሰራ ቦታ ተደብቆ ሊያልፍ ሲል የነበረ 92 ትልቁ የቱርክ ሽጉጥ መያዙ ተችሏል ብለዋል። በተያያዘ ዜና በደቡብ ጎንደር አስተዳደር ዞን በአዲስ ዘመን ከተማ አስተዳደር ፖሊስ በተሽከርካሪ ፍተሻ በህገወጥ መንገድ 250 የክላሽ ጥይት ይዞ ከጎንደር ወደ ባህር ዳር በላንድ ሮቨር መኪና ተሳፍሮ ሲጓዝ የነበረ አንድ ግለሰብ በቁጥጥር ስር ውሏል። በተመሳሳይ በቡራዩ ከተማ ህገወጥ የጦር መሳሪያ መያዙን የቡራዩ ከተማ ፖሊስ መምሪያ አስታውቋል። በቁጥጥር ስር የዋለው 42 ቱርክ ሰራሽ ሽጉጦችና ከ2500 በላይ የተለያዩ ጥይቶች ሲሆኑ ከሽንኩርት ጋር ተቀላቅሎ ነው የተያዘው። በአሁኑ ወቅት ከዚሁ የወንጀል ድርጊት ጋር በተገናኘ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገ ነው። ሰሞኑን በህገወጥ መንገድ ሲንቀሳቀስ የነበረ በርካታ የጦር መሳሪያዎች በቁጥጥር ስር መዋሉን የፌዴራል ፖሊስ ወንጀል ምርመራ ቢሮ አስታውቋል። ብሔራዊ ምርጫ ቦርድ 9 የህዝብ ተወካዮች ምክር ቤት መቀመጫ ውጤቶችን ይፋ አደረገ። ቦርዱ ትናንትና ማምሻውን ይፋ ያደረገው 8 በኦሮሚያ ክልል የሚገኙና በአማራ ክልል የሚገኙ አንድ የፓርላማ መቀመጫ ውጤቶችን ነው። 8ቱ የኦሮሚያ ክልል የተወካዮች ምክር ቤት መቀመጫዎች ብቻቸውን የተወዳደረው ገዢው ብልጽግና ፓርቲ አሸንፏል። በአማራ ክልል በእጅ ውሃ ምርጫ ክልል የፓርላማ ምርጫ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ፣ የአማራ ብሔራዊ ንቅናቄ ፓርቲ አብንና ገዢው ብልጽግና ፓርቲ እጩዎቻቸውን አቅርበው ለፓርላማ ወንበር ተወዳድረዋል። ተቃዋሚው አብን የምርጫ ፉክክሩን አሸንፎ የተወካዮች ምክር ቤት ወንበሩን አግኝቷል። በዕለቱ ምርጫ ከተካሄደባቸው የምርጫ ክልሎች ውስጥ እስካሁን ውጤታቸው የተገለጹት የ19ኙ ብቻ ሲሆኑ ከነዚህም የምርጫ ክልሎች ውስጥ የተወካዮች ምክር ቤት የምርጫ ውጤታቸው ይፋ የተደረገው የ12ቱ ነው። እስካሁን ባለው የፓርላማው መቀመጫ ውጤት መሰረት በኦሮሚያ ክልል የሚገኙት 10 መቀመጫዎች ገዢው ብልጽግና ፓርቲ ሲያሸንፍ፣ በአማራ ክልል የሚገኙት 2 መቀመጫዎች ደግሞ ተቃዋሚው አብን አብላጫ ድምጽ በማግኘት ማሸነፉ አረጋግጧል። አጠቃላይ የምርጫ ጊዜያዊ ውጤትን በተመለከተ ምክንያቶች ይፋ ማድረግ አለመቻሉን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። የፖለቲካ ፓርቲዎች በውጤት ላይ የሚያነሱት አቤቱታዎች ጊዜያዊ ውጤት ይፋ እንዳላደረገ ምክንያት እንደሆነም የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ተናግረዋል።
ኢትዮጵያ በመጪው ሐምሌ ወር ለማከናወን እቅድ የያዘችለትን የህዳሴ ግድብ ሁለተኛ ዙር ውሃ ሙሌት የሚጀመርበት ጊዜ ከመቃረቡ ጋር ተያይዞ የግብጽና ሱዳን ሲያደርጉት የነበረውን ጫና አጠናክረው መቀጠላቸው ይነገራል። ኢትዮጵያም የሀገራቱን የዲፕሎማሲና የፕሮፓጋንዳ ጫና ተቋቁማ የግድቡን ውሃ ሙሌት ለማከናወን ዝግጅቷን ቀጥላለች። በቀጣይ ከግድቡ ውሃ ሙሌት መከናወን ጋር ተያይዞ ኢትዮጵያ ምን አይነት ጫናዎች ሊያጋጥሟት ይችላሉ የሚለውና እነዚህን ከፕሮፓጋንዳ ጫናዎች ባለፈ የደህንነት ስጋቶች እንዴት መመከት ትችላለች የሚለው ጉዳይ የብዙዎች ሀሳብ ነው። አሁናዊውን የግድቡን ግንባታ ሂደት በተመለከተ ባልደረባችን ኃይለማርያም ተገኝ ያጠናቀረው ዘገባ አለ። እሱን ተከታትለን እንመለስ።
እኔ በጣም አድርጌ ነው የወደድኩት። ብዙ ምክንያቶች አሉኝ። አንደኛ፣ እስከ ዛሬ ድረስ ስለ ሀገራችን በተለይ የባላገሩን ባህል፣ የዕለት ተዕለት የኑሮውን፣ አስተሳሰቡን፣ አመለካከቱን የጻፈ ሰው የለም። ለእኔ በሀገር ቤት በየከተማዎቹና ከሀገርም ውጪ በሚኖረው በዛሬው የኢትዮጵያ አዲስ ትውልድ ዘንድ ሲከስም ሲጠፋ የምናየው መታወቂያ ባህላችን በዚህ ጽሁፍ፣ በዚህ መጽሐፍ ሳይጋነን ወይም ደግሞ በምንም አይነት ሳይወላገድ የቀረበበት መጽሐፍ ለመጀመሪያ ጊዜ ማየቴ ነው። በተረፈ በመጽሐፉ ላይ እጅግ ፍቅር ያሳደረብኝ አንድ የተለየ ነገር አለ። እኔ አስተማሪ የኖርኩ ሰው በመሆኔ ለእውቀት፣ ልጆች፣ ለወጣቶች አእምሮ፣ አስተሳሰብ እጅግ አድርጎ ስሜት አለኝ እና እውቀት ለማግኘት በመጀመሪያ ደረጃ አስፈላጊ የሆኑትን እንግዲህ ይሄ በእኔ አስተሳሰብ የማወቅን ብርቱ ፍላጎት፣ ጉጉት፣ ህልም ማለምን ጥርት አድርጎ የሚያቀርብ እና የሚገልጽ ሌላ መጽሐፍ አላየሁም እስካሁን ድረስ። ይህንን መጽሐፍ የሚያነብ ወጣት ለእውቀት ትልቅ ፍቅር ያሳድርበታል። እውቀትን ለማግኘት ፍላጎቱን ያጠነክርለታል። ይሄ እጅግ አድርጎ በጥሩ መንገድ የቀረበ እና የሚጠቅም አስተያየት ሆኖ ነው ያገኘው።
ለ8 ወራት ያህል በትግራይ በቆየው ግጭት ሳቢያ ከፍተኛ ወታደራዊ ኃይሉን ወደ ክልሉ ያስገባው የሀገር መከላከያ ሰራዊት ከህዳሴ ግድብ ጋር በተገናኘ ሌላ ስጋት መኖሩን በመጥቀስ ኃይሉን ወደ ምዕራብ ኢትዮጵያ ለማንቀሳቀስ መወሰኑ ተገልጿል። ይህን ተከትሎም የግብጽ ባለስልጣናት በተደጋጋሚ ሲያሰሙት የነበረው የጦርነት ማስፈራሪያዎችና ከሰሞኑም የመከላከያ ከፍተኛ አመራር ሌተናንት ጀኔራል ባጫ ደበሌ በግድቡ ዙሪያ ስለሚኖረው የጦርነት ስጋት የሰጡት ምላሽ ተደማምሮ ጉዳዩን ይበልጥ ትኩረት እንዲስብ አድርጎታል። በዚህ ሁኔታ ውስጥ በመጪው ሐምሌ ወር ይከናወናል ከተባለው የግድቡ ሁለተኛ ዙር ውሃ ሙሌት ጋር ተያይዘው የተጋረጡ የደህንነት ስጋቶችን ለመመከት መንግስት እያከናወናቸው ያሉትን ቅድመ ዝግጅቶች በዚህ ትንታኔያችን እንዳስሳለን። በትላንትናው ዕለት ሳምንታዊ መግለጫ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ መንግስት ወታደራዊ ኃይሉን ከትግራይ ለማስወጣት የወሰነው ከህዳሴ ግድብ ጋር በተገናኘ የተጋረጠ ስጋት በመኖሩ ነው ብለዋል።
የችግሮች ቅደም ተከተልን መውጣት አለበት። የትኛው ችግር ነው ቅድሚያ ማግኘት ያለበት፣ ትኩረት ማግኘት ያለበት? አሁን በህዳሴ ግድብ ምክንያት ኢትዮጵያ ላይ የተጋረጠ ችግር አለ በውጭ። በተለይ የህዳሴ ግድቡን ስኬት ሁለተኛውን ሙሌት ለማደናቀፍ፣ በዚህም ምክንያት ኢትዮጵያ ውስጥ ጣልቃ ለመግባት በተለያዩ አካባቢዎች የሚደረጉ እንቅስቃሴዎች አሉ። በዋናነት በአረብ ሊግ አካባቢም እንደዚሁ የሚታይ ነገር አለ። የትኛው ነው ቅድሚያ መንግስት መስጠት ያለበት የሚለውን ነገር በማንሳትም ከ priority ም አንጻር አሁን ያለው priority መከላከያ ኃይሉን፣ የ security apparatus ኡን፣ በአጠቃላይ መንግስትንም ህዝብንም ለሌላ eventuality in case ማዘጋጀት አስፈላጊ መሆኑ ነው።
በግብጽ የጦርነት ነጋሪት ጉሰማና በሱዳን የማይጨበጥ አቋም ምክንያት መቋጫ ሳይገኝለት የቀጠለው የታላቁ የኢትዮጵያ ህዳሴ ግድብ ድርድር ከስምምነት ሳይደረስበት ሁለተኛው ዙር የግድቡ ውሃ ሙሌት ሊከናወን ቀናት ቀርተውታል። በመጪው ሐምሌ ወር እንደሚከናወን የሚጠበቀው የግድቡ ሁለተኛ ዙር ውሃ ሙሌት በተያዘለት ጊዜ ለማከናወን ዝግጅት መደረጉን የኢትዮጵያ ውሃ መስኖና ኢነርጂ ሚኒስቴር መግለጹ ይታወሳል። የግብጽና የሱዳን ባለስልጣናት በግድቡ ድርድር ላይ አስገዳጅ ስምምነት ሳይደረስ ኢትዮጵያ ሁለተኛ ዙር የውሃ ሙሌቱን የምታከናውን ከሆነ ብሔራዊ ደህንነትን በማስጠበቅ ሽፋን ጦርነትን ጨምሮ ሁሉንም አይነት አማራጮች እንጠቀማለን የሚለውን ተደጋጋሚ ዛቻ ቀጥለውበታል። ሶስቱንም ሀገራት በአባልነት ባቀፈው የአፍሪካ ህብረት በኩል ሲደረግ የነበረው የግድቡ ድርድር ላይ እምነት እንደሌላቸው ሲገልጹ የሰነበቱት ግብጽና ሱዳን የመንግስታቱ ድርጅት ለጸጥታው ምክር ቤት ጣልቃ ገብቶ ለውዝግቡ እልባት እንዲሰጥ ጠይቀዋል። ኢትዮጵያ በበኩሏ ጉዳዩ በአፍሪካ ህብረት በኩል መፍትሄ ሊያገኝ እንደሚችል በማስገንዘብ ለጸጥታው ምክር ቤት የቀረበውን የግብጽና የሱዳን ጥሪ ውድቅ አድርገዋለች። የግብጽ ባለስልጣናት የግድቡን ውዝግብ ቀጠናዊ ስጋት አድርገው በማቅረብ ኢትዮጵያ ከሳምንት በኋላ የምትጀምረውን ሁለተኛ ዙር የውሃ ሙሌት እንዳታከናውን ዓለም አቀፉ ማህበረሰብ ጫና እንዲያደርግ ፕሮፓጋንዳ በመንዛት ተጠምደዋል። ከዚህም በላይ ፕሬዝዳንት አብደልፈታህ አልሲሲን ጨምሮ በርካታ የሀገሪቱ ባለስልጣናትና ዲፕሎማቶች ከፕሮፓጋንዳው ዘመቻ ባለፈ ጦርነት ውስጥ እንገባለን ሲሉ መስማት የተለመደ ጉዳይ ሆኗል። በቅርቡ ሌትናንት ጀነራል ባጫ ደበሌ ሩሲያ ቱዴይ ከተሰኘ ሚዲያ ጋር ባደረጉት ቃለ ምልልስ ላይ በልዕልናችን የሚመጣን ማንኛውንም ጠላት ለመመከት ዝግጁ ነን ሲሉ በግድቡ ሰበብ ከግብጽ በኩል ለሚጎሰመው የጦርነት ነጋሪት የሰጡት ምላሽ የግብጽን ባለስልጣናት አስቆጥቷል። የህዳሴ ግድብ ውዝግብ እንዲካረር ካደረጉ የግብጽና የሱዳን ጸብ አጫሪ አካሄዶች መካከል ሲያደርጓቸው የነበሩ የጋራ ወታደራዊ ልምምዶችና ግብጽ ከምስራቅ አፍሪካ ሀገራት ጋር በተደጋጋሚ ስታደርጋቸው የነበሩ ወታደራዊ ስምምነቶች ይጠቀሳሉ። ኢትዮጵያ የግድቡን ውሃ ሙሌት በዚህ ክረምት ለማከናወን በያዘችው እቅድ መሰረት ሙሌቱ ከቀናት በኋላ እንደሚጀመር ይጠበቃል። የኢትዮጵያ ውሃ መስኖና ኤነርጂ ሚኒስትር ኢንጂነር ስለሺ በቀለ ግድቡ ስላለበት አሁናዊ ቁመና ባለፈው ሳምንት ማብራሪያ ሰጥተዋል። ለግድቡ ሁለተኛ ዙር ውሃ ሙሌት እየተደረገ ያለው ዝግጅት በጥሩ ደረጃ ላይ እንደሚገኝ የገለጹት ሚኒስትሩ ብዙ አስቸጋሪ ስራዎች ማለፋቸውንና ኮንክሪት እየተሞላ መሆኑን ተናግረዋል። ኃይል ለማመንጨት የሚያስፈልገው የግድቡ ከፍታ 570 ሜትር ቢሆንም እስከ 595 ሜትር ድረስ ለመድረስ እየተሰራ መሆኑንና የኮንክሪት ሙሌቱ ከ570 ሜትር በላይ ማለፉንም ኢንጂነር ስለሺ በቀለ ጠቁመዋል። ኢንጂነር ስለሺ አክለውም ይህ የኮንክሪት ሙሌት እስከ ሐምሌ አጋማሽ ድረስ የሚቀጥል መሆኑና የሚተኛውን ውሃ በከፍተኛ ደረጃ እንደሚይዝ አስረድተዋል። ሌተናንት ጀነራል ባጫ ደበሌ ግብጽ የህዳሴ ግድብ ላይ ጥቃት ትሰነዝራለች የሚል ግምት እንደሌላቸው ገልጸው ነገር ግን በግድቡም ሆነ በሌላ ምክንያት በልዕልናችን ላይ የሚመጣን ማንኛውንም ጠላት ለመመከት ዝግጁ ነን ካሉ በኋላ የግብጽ ውጭ ጉዳይ ሚኒስትር ሳሚ ሹክሪ የተለመደውን ዛቻ አዘል አስተያየት ሰንዝረዋል። ግብጽ በግድቡ ዙሪያ ከኢትዮጵያ ጋር የገባቸውን ውዝግብ ለመፍታት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔ የመጨረሻ ሰላማዊ አማራጭ ነው ስትል በሚኒስትሩ ሳሚ ሹክሪ በኩል ጦርነትን አማራጭ አድርጋ አቅርባለች። ከዚህ አይነቱ የግብጽ አካሄድ ባሻገር በወታደራዊ የሽግግር መንግስት የምትመራው ሱዳንም በግድቡ ድርድር ላይ የማይጨበጥ አቋም ማራመዷን ቀጥላለች። የህዳሴ ግድቡን ውዝግብ ለመፍታት የአፍሪካ ህብረት መር የድርድር ሂደት ብቻውን ውጤታማ ሊሆን አይችልም በሚልም አሜሪካ፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅት ከአፍሪካ ህብረት በተጨማሪ በአደራዳሪነት መሳተፍ እንዳለባቸው እየጠየቀች ትገኛለች። ኢትዮጵያ በበኩሏ የግድቡ ውዝግብ በአፍሪካ ህብረት መር ድርድር ብቻ ሊፈታ የሚችል ነው በሚል አቋሟ መቀጠሏና በግብጽና በሱዳን በኩል ለሚቀርቡ ዓለም አቀፍ ጫናዎች ሸብረክ አለማለቷ ሀገራቱን የሚያስቆጣ ሆኗል። ከሰሞኑ ከሱዳን የመስኖ ሚኒስትር ያሲር አባስ የተደመጠው የጊዜያዊ ስምምነት ሀሳብም በአቋሟ መርጋት ለተሳናት ሱዳን ሌላኛው አልጨበጥ የሚል አካሄዷ መገለጫ ተደርጎ ተወስዷል። ሱዳን ከግብጽ ጋር የነበራትን ውግንና ቸል ብላ የአቋም ለውጥ ለማድረግ አስባለች ያስባለው የሚኒስትሩ ንግግርም አንዳንድ ሁኔታዎች ከተሟሉ ሱዳን በግድቡ ዙሪያ ባሉ ጉዳዮች ላይ ከፊል ጊዜያዊ ስምምነት ለመፈራረም ዝግጁ መሆኗን የሚገልጽ ነው። ግብጽና ሱዳን ህጋዊና አስገዳጅ ስምምነት ሳይፈረም ኢትዮጵያ ሁለተኛውን ዙር የውሃ ሙሌት እንዳታካሄድ አጥብቀው ሲቃወሙ ከመቆየታቸው አንጻር ይህ የሱዳን ጥሪ የአቋም ለውጥ እንደሆነም ሲነገር ነበር። ባለፈው ዓመት ኢትዮጵያ የመጀመሪያውን ዙር የግድቡን ውሃ ሙሌት ለማከናወን ዝግጅት ስታደርግ በነበረበት ወቅትም ግብጽና ሱዳን ከአሜሪካ እስከ አረብ ሊግ ከዚያም እስከ ጸጥታው ምክር ቤት ድረስ ጉዳዩን የዓለም አቀፍ ማህበረሰብ አጀንዳ ለማድረግ የተጠቀሙትን አካሄድ በማስታወስ በአሁኑ ወቅትም ሀገራቱ በተመሳሳይ ይህን መንገድ እየተከተሉ መሆናቸው ይገለጻል። በተለይም ሀገራቱ በአንድ በኩል በሰላማዊ መንገድ ከስምምነት መድረስ የሚፈልጉና ለቀጠናው ደህንነት የሚቆረቆሩ መስለው ቢታዩም የጦርነት ነጋሪት ከመጎሰም አልቦዘሙም። ከእነዚህ ሁሉ ጉዳዮች በተጨማሪም በኢትዮጵያ የሚገኙ የተለያዩ የፖለቲካ ፍላጎት ያላቸውን ኃይሎች በመደገፍ የውክልና ግጭት እንዲቀሰቀስ ከማድረግም ወደ ኋላ አላሉም። ሱዳን በድንበር ውዝግብ ሰበብ ጦሯን ወደ ኢትዮጵያ ግዛት ያስገባችበት ጸብ አጫሪ ጉዳይም በዚሁ በግድቡ ጉዳይ ላይ ኢትዮጵያ ላይ የተለያዩ ጫናዎችን የማሳደር አካል መሆኑም ገሃድ ነው። የግብፅና የሱዳን ባለስልጣናት በውስጥ ጉዳዮቻቸው ላይ ከህዝባቸው የሚነሳባቸውን ጥያቄዎች ለማድበስበስ የግድቡን ጉዳይ ሽፋን አድርገው እንደሚጠቀሙበትም ነጋሪ የማያሻው ሀቅ ነው። እነዚህን አያሌ ጫናዎችና የጦርነት ዛቻዎች ለመመከትና የሉዓላዊነትን ጉዳይ ቅድሚያ በመስጠት ሀገራዊ አንድነትን ማጠናከር የውጭ ኃይሎችን ለመመከት አይነተኛ መፍትሄ መሆኑ ይታመናል። የግድቡን ሁለተኛ ዙር የውሃ ሙሌት ማከናወንም በተለያየ አቅጣጫ የሚመጣውን ጫና ለመቋቋምና ኢትዮጵያን በቀጠናው ተሰሚነት ያላት ሀገር ማድረግ የሚያስችል እድል እንደሚፈጥርም ይገለጻል።
አሁን ደግሞ ከኢትዮጵያ ውጪ ባለው የዓለም ክፍል የተከሰቱ ጉዳዮችን ያካተተ የውጭ ሀገር መረጃ ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ኃይለማርያም ተገኝ እንደሚከተለው ያቀርባል።
በጣም አድርጌ ነው የወደድኩት። ብዙ ምክንያቶች አሉኝ። አንደኛ እስከ ዛሬ ድረስ ስለ ሀገራችን በተለይ የባላገሩን ባህል፣ የዕለት ተዕለት የኑሮውን፣ አስተሳሰቡን፣ አመለካከቱን የጻፈ ሰው የለም። ለእኔ በሀገር ቤት በየከተማዎቹና ከሀገርም ውጪ በሚኖረው በዛሬው የኢትዮጵያ አዲስ ትውልድ ዘንድ ሲከስም ሲጠፋ የምናየው መታወቂያ ባህላችን በዚህ ጽሁፍ በዚህ መጽሐፍ ሳይጋነን ወይም ደግሞ በምንም አይነት ሳይወላገድ የቀረበበት መጽሐፍ ለመጀመሪያ ጊዜ ማየቴ ነው። በተረፈ በመጽሐፉ ላይ እጅግ ፍቅር ያሳደረብኝ አንድ የተለየ ነገር አለ። እኔ አስተማሪ የኖርኩ ሰው በመሆኔ ለእውቀት ልጆች፣ ለወጣቶች አእምሮ፣ አስተሳሰብ እጅግ አድርጎ ስሜት አለኝ እና እውቀት ለማግኘት በመጀመሪያ ደረጃ አስፈላጊ የሆኑትን እንግዲህ ይሄ በእኔ አስተሳሰብ የማወቅን ብርቱ ፍላጎት፣ ጉጉት፣ ህልም ማለምን ጥርት አድርጎ የሚያቀርብ እና የሚገልጽ ሌላ መጽሐፍ አላየሁም እስካሁን ድረስ። ይህንን መጽሐፍ የሚያነብ ወጣት ለእውቀት ትልቅ ፍቅር ያሳድርበታል። እውቀትን ለማግኘት ፍላጎቱን ያጠነክርለታል። ይሄ እጅግ አድርጎ በጥሩ መንገድ የቀረበ እና የሚጠቅም አስተያየት ሆኖ ነው ያገኘው።
የሱዳን ወታደራዊ ኃይል ከመንግስት ስራ እንዲገለል የሚጠይቁ ሰልፈኞች በካርቱም ተቃውሞ አሰሙ። በሱዳን መደበኛ ጦርና የፈጣን ድጋፍ ኃይል በሚባለው ወታደራዊ ኃይል መካከል በተፈጠረው ውዝግብ ሳቢያ ጫና የበረታባቸው ጠቅላይ ሚኒስትር አብደላ ሐምዶክ አንድ የተዋሃደ ጦር እንዲኖር ጥሪ ማቅረባቸው ይታወሳል። ወታደራዊ ኃይሎቹ ከሱዳን መንግስት ስራ እንዲገለሉ የሚጠይቁ ሱዳናውያንም በሲቪል መንግስቱ መመራት አለብን ሲሉ ተደምጠዋል። በዋና ከተማዋ ካርቱም ለተቃውሞ አደባባይ የወጡት ሱዳናውያኑ በተቃውሞ ሰልፋቸው ከተወሰኑ የሀገሪቱ የፖለቲካ ፓርቲዎችና ከተቃውሞ ሰልፎች አስተባባሪዎች ኮሚቴ ጋር በመሆን በወታደራዊው የሱዳን ኃይል ላይ ተቃውሟቸውን አሰምተዋል። በሺዎች የሚቆጠሩ ሱዳናውያን ወደ አደባባይ ወጥተው ተቃውሞ ካሰሙባቸው ጉዳዮች መካከል በሀገሪቱ መንግስትና በዓለም አቀፉ የገንዘብ ድርጅት አይኤምኤፍ መካከል የተደረሰው አጨቃጫቂው ስምምነት ይገኝበታል። ሰልፈኞቹ በተቃውሟቸው የሀገሪቱ ሽግግር መንግስት ከስልጣን እንዲወርድ መጠየቃቸውንም አልጀዚራ ዘግቧል። ከዚህም በተጨማሪ ለድሆች ዳቦ ያስፈልጋል የሚልና ሌሎችም መፈክሮችን ይዘው ለተቃውሞ የወጡ ሰልፈኞችን ፖሊስ አስለቃሽ ጭስ በመጠቀም መበተኑም ተዘግቧል። በካናዳ በተከሰተ አደገኛ ሙቀት ምክንያት ሰደድ እሳት ተቀሰቀሰ። እስካሁን ከተመዘገበው ከፍተኛ የሙቀት መጠን ውስጥ የሚመደብ አደገኛ ነው የተባለ ከባድ ሙቀት በመከሰቱ ነው ሰደድ እሳቱ የተቀሰቀሰው። በዚህም ምክንያት በ5 ቀናት ውስጥ ብቻ 486 ሰዎች መሞታቸው ተዘግቧል። እሳቱ በብሪታንያ ኮሎምቢያ ውስጥ በሊቶተንና በአካባቢው ወሳኝ መሰረተ ልማቶች ላይ ከፍተኛ ጉዳት ማድረሱም ተነግሯል። የሊቶን ከተማ ከንቲባ ቀደም ሲል የእሳት ቃጠሎ በ15 ደቂቃ ውስጥ ብቻ በመንደር ውስጥ በመሰራጨቱ ሰዎች እንዲለቁ ተደርገዋል ብለዋል። አሁን እየተከሰተ ባለው ከባድ ሙቀት ምክንያት ከዚህ በፊት ከተመዘገበው ከፍተኛ ሙቀት የበለጠም ሊመዘገብ እንደሚችል ተሰግቷል።
ውድ የአባይ ማለዳ ዝግጅት ተከታታዮች፣ የጠዋቱን ሰዓታችሁን አብራችሁን በማሳለፋችሁ ምስጋናችን በያላችሁበት ይድረስ። የዛሬውን የማለዳ መረጃ ሰዓታችንን ከማጠናቀቃችን በፊት በዕለቱ ይኖራሉ ተብለው ከሚጠበቁ መረጃ መካከል ጥቆማ እንስጣችሁ። የብሔራዊ ምርጫ ቦርድ በትናንትናው ምሽት መግለጫው ላይ እስካሁን ውጤታቸው የተገለጹ 19ኙ ናቸው ቢልም የተወካዮች ምክር ቤት የምርጫ ውጤት ይፋ ያደረገው ግን የ12ቱን ብቻ ነበረ። በዛሬው ዕለትም እነዚህንና ቀሪዎቹን የተወካዮች ምክር ቤት የምርጫ ውጤት ይፋ ያደርጋል ተብሎ ይጠበቃል። ሌላኛው ጉዳይ ደግሞ በትግራይ ክልል የሚገኙ የዩኒቨርሲቲ ተማሪዎች ደህንነትን በተመለከተ ስጋት ያደረባቸው የተማሪዎች ወላጆች ለመንግስት አቤቱታ አቅርበዋል። በዚህ ጉዳይ ላይም የሳይንስና ከፍተኛ ትምህርት ሚኒስቴር በቂ መረጃ ይሰጣል ተብሎ ይጠበቃል። እነዚህንና ሌሎች መረጃዎችን በቀንና በምሽት የዜና እወጃችን ይዘን የምንቀርብ ነው የሚሆነው። ውድ ተመልካቾቻችን፣ የማለዳ የመረጃ ሰዓታችን በዚሁ ተጠናቋል። ፍክት ያለ ውሎ ተመኘን። ሰላም ሁኑልን።
ምን አድርግ ትሉኛላችሁ ታዲያ?
እኛን የሚያስፈልገን ተአማኒና በህብረተሰቡ ዘንድ ተቀባይነት ያለው
ፈጣንና ወቅታዊ መረጃን ለህዝብ የሚያደርስ፣
በተለያዩ ሀገራዊ ጉዳዮች ላይ ለህዝብም ሆነ ለመሪዎች ግብአት የሚሆን ሀሳብ የሚተነተንበት፣
እንዲሁም ደግሞ ለሀገራችንም ሆነ ለዲያስፖራው ማህበረሰብ ተደራሽ የሆነ
ብቻ ምን አለፋ ኢትዮጵያን ኢትዮጵያን የሚሸት ሀገርኛ ሚዲያ ነው የሚያስፈልገን።
ይሄን ሁላ ነገር በአንዴ ከማን ማግኘት እችላለሁ እንዴ? እንተዛዘን እንጂ።
ታዲያ እነዚህን ሁሉ በአንድ ቦታ የምናገኝበት ሚዲያ አለ።
እስቲ ዝም በሉ። ማን ነው?
አባይ ሚዲያ ነዋ።
በየዕለቱ ትኩስና ወቅታዊ መረጃዎች፣ መተኪያ ስለሌላት ሀገራችን ወቅታዊ ትንታኔዎች፣ የተገፉ ዜጎች ድምፅ፣ ከሀገራቸው ርቀው ላሉ የሀገር ልጆች መረጃን በማቅረብ አንቱታን ባተረፈው አባይ ሚዲያ ምርትና አገልግሎቶን ማስተዋወቅ ብልህነት ነው።
የመጀመሪያ አሊያም ሁለተኛ ቤቶን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን፣ እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።